ሰላም ሰላም። አሁን በተለይ ካናዳ ከዚህ በፊት June አካባቢም ይሄ ነገር ተነግሮ ነበር። አሁን home care worker immigration pilot የሚባል ፕሮግራም March 31 ላይ ይጀምራል። Home caregiver በዛ አይነት ስራ ላይ ለመሳተፍ ማለት ነው። ሕክምና ጋር home care በተገናኘ ሁለት አይነት ስራ ሊሆን ይችላል። Home care ላይ ሲባል አንዱ child care ሊሆን ይችላል። አንዱ ደግሞ personal support፣ የታመመ ሰው ወይ የሆነ በሆነ ነገር ትልቅ ሰው ቤት ተኝቶ አቅም የሌለው ሰው እነዛን take care ማድረግ፣ ሁለት አይነት ነገር ሊሆን ይችላል ማለት ነው። ይሄኛው ፕሮግራም home care worker immigration pilot የሚባለው እና ይሄ March 31 ላይ ይጀመራል። ግን ቻለንጁ ምንድን ነው? በጣም ኮታ አለው፣ ከ5,000 ያልበለጠ። በዓለም ላይ ስንት ነው ይህን ከካናዳ መምጣት የሚፈልገው? በዚህ በ caregiver የሚፈልጉ በጣም qualified የሆኑ እንግሊዝኛ የሚችሉ በዓለም ላይ በጣም ስላሉ እንግዲህ በጣም ጠባብ እድል ነው። ግን ቢሆንም እንድታውቁ በተለይ በሕክምና field ላይ የተሰለፋችሁት ነርሶች፣ ሌሎችም ሐኪሞችም እንድታውቁና ምናልባት እንደው ጥቂት ሰው እንኳ ያንን እድል ካገኘ ከዛ ከምን ነው የምነግራችሁ ማለት ነው። በየትኛውም ቦታ ላላችሁ አበሾች፣ አገር ቤትም ላላችሁ ይህን ፕሮግራም የምነግራችሁ ማለት ነው። እና በዚህ ፕሮግራም ለመምጣት የሚያስፈልጉ ነገሮች ምንድን ናቸው? አንዱ የትምህርት ጉዳይ አለ፣ ቋንቋ አለ። በመጀመሪያ Canada benchmark በሚባለው እኛ ሀገር IELTS አለ፣ TOEFL ም አለ። ያንን ትንሽ ወረድ አድርጎታል ከሌላ ጊዜ ማለት ነው። 6.5 ወይ 7 የሚባለውን አውርደውታል። ይህንን ማለት ነው ወደ 4 ወይም ወደ 5 ሊሆን ይችላል፣ ወደዛ ወርዷል። እሱ ጥሩ ነው ማለት ሁሉም ሰው በሕክምና ላይ በጣም ሰው ስለሚፈልጉ ማለት ነው። እንግሊዝኛ ቋንቋን ቀንሰውታል level ኡን። ስለዚህ መጀመሪያ ማድረግ ያለባቸው በሕክምና ወደ ካናዳ ይህንን እድል መሞከር የምትፈልጉ ቋንቋን መፈተን ያስፈልጋቸዋል ማለት ነው አገር ቤት። ሁለተኛ ደግሞ education like የካናዳ high school ነው የሚባለው። እኛ ሀገር ግን high school ይቅርና ያው ኮሌጅ ዩኒቨርሲቲ ጨርሰው ይከብዳል። አሁን እኛ ሀገር የሚሰጠው ትምህርት አሰጣጥ። ስለዚህ አሁን ነርሶችን ብትሆኑ ሕክምናም ላይ ዶክተሮችም ሆኑ ሌሎችም በተለያየ ሕክምና field ያላችሁ መምጣት የምትፈልጉ credential ኣችሁን assess ማድረግ አለባችሁ። በካናዳ institution credential assessment assess በሚያደርጉ institution እነዚህ link ኡ እሰጣችኋለሁ። አንድ ሶስት አራት አሉ በካናዳ ላይ፣ ቶሮንቶ አለ፣ ኦቶዋ አለ፣ ኤድመንተን አለ እና እነዚህ አሉ። ትምህርታችሁን ልካችሁ በቀጥታ ከትምህርት ቤቱ ተልኮ ከዩኒቨርሲቲያችሁ ተልኮ ያ assess ተደርጎ ወደ ካናዳ value መቀየር አለበት አገር ቤት የወሰዳችሁ ትምህርት። ስለዚህ ሁለተኛ ዝግጅት ይሄ ነው፣ በዚህ መዘጋጀት ነው። ሶስተኛ work experience ብዙ የሚያስቸግር አይመስለኝም። Work experience ወይ ከሆስፒታል ወይ ከ health care center ከመሳሰለ ቦታ ያንን ታወጣላችሁ። በዚህ አጋጣሚ ኢትዮጵያ ላይ ምን ያክል caregiver course እንዳለ፣ caregiver ፕሮግራም እንዳለ ብዙ አላቅም። Home care ምን ያክል አለ ብዙ የተስፋፋ አይመስልም። ግን በዛ አይነት area ላይ የሚሰሩም ሰዎች ካላችሁ ለዚህ እንደ ስራ experience ይወሰድላችኋል ማለት ነው። እና ያንን ማጻፍ የ work experience ማጻፍ ብዙ የሚከብድ አይመስለኝም። ሶስተኛ የ work experience ነው የሚያስፈልገው። አራተኛ እዚህ አገር ቀጣሪ ያስፈልጋል። ከባድ እሱ ነው ቀጣሪ ማግኘት። እና ቀጣሪ family ም ሊቀጥር ይችላል። ግን በትንሹ አንድ ልጅ ያለው ባልና ሚስት ምናልባት ወደ በትንሹ ከ130 ሺህ ዶላር በአመት ከዛ በላይ የሚያገኝ መሆን አለበት። ለምን ለዛ ለመጣውም ሰው caregiver ኡም ቢያንስ እስከ 50 ሺህ፣ 45 እስከ 50 ሺህ መክፈል ስላለበት ከራሱ ምን ተርፎት ነው የሚከፍለው የሚባል ነገር ስላለ በትንሹ አንድ ልጅ ያለው ሰው እስከ 130 ሺህ የሁለት ሰው income ያላቸው family ዎችን መቅጠር ይችላሉ። በዚህ አጋጣሚ ላይ እና እነዚህ አይነት family ዎች ካናዳ ካላችሁ ከፈለጋችሁ home caregiver ን ማምጣት ትችላላችሁ። ስለዚህ ራሳችሁም ዝግጅት ማድረግ ትችላላችሁ። ካናዳ ያላችሁ ጥሩ income ያላችሁ family ዎች፣ professional ስራ የምትሰሩ ወይ የተለያየ ስራ ሰርታችሁ income ኣችሁ ከ150 ሺህ በላይ የሆነ ወይ ከ130 ሺህ በላይ የሆነ ሰው ማምጣት ትችላላችሁ። ልጅ እንዲይዝላችሁ ወይ ተለቅ ያለ ሰው እንዲንከባከብ ሰው ማምጣት ትችላላችሁ። በዛ ሰበብ ማለት ነው። እና በዚህ በ caregiver የሚመጣ ሰው PR ሆኖ ነው የሚመጣው። መኖሪያ ፈቃድ አግኝቶ ነው የሚመጣው። በጣም ጥሩ ፕሮግራም ነው፣ ግን በጣም ጠባብ ነው። ኮታም አለው። እንግዲህ በዚህ ፕሮግራም መምጣት የምትፈልጉ እንግዲህ እንዴት ተዘጋጁ ብዬ ነው። ቋንቋ በመፈተን ትምህርታችሁን ወደዚህ ሀገር፣ ወደ ውጭ ሀገር፣ ወደ እነዚህ center ኦች link ላይ አደርግላችኋለሁ። ወደዛ assess በማስደረግ፣ ሶስተኛ ነገር ደግሞ work experience በማጻፍ፣ አራተኛ ደግሞ ከተገኘ የሚቀጥረውን ሰው በማግኘት፣ የሚቀጥረውን family ወይ organization agency ማግኘት ነው። ይህንን ኤጀንሲ ደግሞ ስለማታውቁ እዚህ ሀገር ውጭ ሀገር ያሉ በጣም አስቸጋሪ ነው። ግን ከኢትዮጵያውያን immigration consultant ኦችን ማማከር ትችላላችሁ። ማለት እዚህ immigration consultant ሆኖ የሚሰራ ሰው ካለ ማለት ነው። እነሱንም ማማከር ትችላላችሁ። እና ይሄ ጉዳይ እንዳለ በዚህ አጋጣሚ ልንገራችሁ ብዬ ነው። እና ሌላ ጊዜም ትንሽ ተጨማሪ ጥያቄ ካለም ወይ live ም ቢሆን እናወራለን።
ግን ዋናው ነገር ምንድን ነው? ካናዳ አሁን ስራ የለም። በእውነት ስራ ብሎ የሚመጣ ሰው ስራ ፈልጎ አሁን ጥሩ ሰዓት አይደለም። አንድ አመት 2 ዓመት ስራ ላይኖር ይችላል። ግን ያው family የሚያመጣው ባል ሚስት ሲያመጣ፣ ሚስት ባል ስታመጣ፣ ወላጅ ልጆቹን ሲያመጣ፣ እንደዚሁ family ያለው ሰው ሲመጣ ግን ችግር የለውም። ወረቀት ጨርሳችሁ ከስደት የምትመጡ ከቤተሰቦቻችሁ ጋር ሆናችሁ ስራ መፈለግ ትችላላችሁ። ያው ስራም ብዙ ስራ ሊፈጠር የሚችልበት ሁኔታ ይኖራል። እና ዛሬ እኔን ራሱ አንድ ከእስራኤል ሀገር ከ2 ዓመት በፊት ካናዳ መምጣት ፈልጋለሁ እንደዚህ በ church ወይ በ community በላይ ጠየቀችን ልጅ ደውላ አሁን ደውለችልን፣ ቤተሰብ አላት ልጆችም አላትና እኔ ምን አልኳት፣ ትሰራላችሁ ወይ ስላት፣ አዎ እንሰራለን ባለምንም ስራ አለኝ ስሉ፣ እዛው ስሩ፣ ለጊዜው እዛው ቆዩ፣ ሌላ ጊዜ እንግዲህ ይታያል ብዬ መልሼላቸዋለሁና ስራ አሁን ከእስራኤል ጥሩ ስራ ትተው ወረቀት ፍለጋ የሚመጡ ሰዎች አሉና እንደዛ ሰዎች ባሉበት ቦታ ሆነው ቢሰሩ ይሻላል። ይህንን ልንገራችሁ ብዬ ነው። ደህና አምሹ፣ ደህና ደሩ፣ ደህና ዋሉ።